Ethiopic Link. Ethiopic Link.
ተመለስን። ኢትዮፒካ ሊንክ በፋና ኤፍኤም 98.1 እንደቀጠለ ነው።
እህ።
ኮክቴላችን ነው እየቀረበ ያለው። ሁለተኛው የመዝናኛ አምስት ጉዳይ።
የመዝናኛ ምስ ጉዳያችን ከወንዶች ጋር የተያያዘ ጉዳይ ነው ብለናል። በተለያዩ ቦታዎች ላይ ነው የተጠየቁ ሰዎች ወንዶችም ሴቶችም በስራ ቦታ ላይ በስራ አጋሮቻቸው ላይ የሚያዩዋቸው በፋሽን ዘርፍ የማይመቻቸውን ነገር ነው የተጠየቁት ማለት ነው። ያው በተፈጥሮ የሰው ልጅ በለበሰው እንገመግማለን ወይም እንገምታለን አይደለ?
እም።
ለምሳሌ አንድ የስራ አስኪያጅን አይተነው መገመት አይከብደንም። ምክንያቱም ይሄ የአለባበስ አይነት ስርዓት ስላለው ማለት ነው። የሆነ ዳንሰኛ፣ ሙዚቀኛ እንደሚከፋፈል አዎ ይባላል።
አይ እኛ አለቃው ናቸው ማለት ነው። እንደዚህ እንላለን።
አዎ። ስለዚህ የመጀመሪያ ሰዎች ሰዎችን እንዳዩ የሚገምቱባቸው የተለያዩ ነገሮች አሉ። ከስራ አንጻርም ብቻ ሳይሆን ከማንነትም አንጻር ጋር የተለያዩ ነገሮች ግምት ይሰጡናል ከምናደርጋቸው ነገሮች አንጻር ማለት ነው። ስለዚህ ሰዎች የሚያደርጓቸውን በብዛት የሚገልጿቸው ነገሮች ናቸው ይባላል። ከዚህ በፊት አንስተን እናውቃለን ይመስለኛል። እንደዚህ አይነት ነገር ልብስ ለሚለብሱ ሰዎች ያሏቸው አይነት ባህሪያት ማለት ነው። እነዚህ የሚጠናሉ በጣም በሰፊው ማለት ነው።
እም።
እሱንም ሌላ ቀን ማንሳት እንችላለን።
ያው በአጠቃላይ ግን ሰው ግን በሰከንዶች ውስጥ በሰከንድ ክፍልፋይ ውስጥ ይገምተናል።
አዎ እኛም እንገምታለን።
ሰዎች እኛም እንገምታለን ሰዎችን። ይሄ ተፈጥሯዊ ነገር ነው።
በጣም ነገራችን ነው። ትክክል ነው።
አዎ አየት አድርገን ወዲያው።
አዎ የመጀመሪያው ለምሳሌ በጣም ረባሽ ነው ወይም ይደብራል የሚሉት የሱፍ ጨርቆች አሉ፣ የምታደርጓቸው ሱሪዎች ማለት ነው።
እሺ።
ከጅንስ ውጭ የሆኑ ሱሪዎች እነሱን ብዙ ጊዜ በ sneaker በሸራ ጫማ ይደረጋሉ። እኔ አይቻለሁ በደንብ ስም አልጠራም ግን ይደረጋሉ።
እም።
ምንድነው ብዙ ጊዜ ቆዳ ጫማ comfort አይሰጥም ወይም ምቾት አይሰጥም ለሰዎች። ስለዚህ የሚመርጡት በተለይ እንቅስቃሴ ያላቸው ሰዎች sneaker፣ እንደዚህ ሸራ ጫማዎችን ይመርጣሉ ሰዎች እና normal ነው ብዙ ሰዎች ጋር ማለት ነው። ይሄ የሱፉን ጨርቅ በሸራ ጫማ ሊያደርጉት ይችላሉ። ግን ይሄ በጣም በተለይ በስራ ቦታ ላይ ብዙ ነጥብ ነው የሚያስጥለው ተብሏል። በጣም ብዙ ነገርን ያበላሻል ማለት ነው።
እም።
ለምሳሌ ይሄ በሴቶች ሲያመጡት በቃ በጣም ይሄ የቢሮ አለባበስ ለብሳ በቃ sneaker ወይንም ሸራ ጫማ እንደማድረግ ነው ማለት ነው። ስለዚህ ይሄ በጣም ጥሩ ያልሆነ ነገር ነው ይላሉ። ሌላው ቲሸርት ያደርጋሉ ታደርጋላችሁ። የአንዳንድ ሰዎች ደግሞ ቲሸርት በጣም የሚጨንቅ አይነት ይሆናል። ለምሳሌ የሚጨንቅ ማለት በጣም በትልቁ brand የሚጻፍባቸው ለምሳሌ አሁን ጉቺ ተብሎ ቀለማቱ ያሉበት እንደዚህ ያደርጋሉ ሰዎች ማለት ነው።
የሚወጣጠር። እም።
ይሄ ለተጠቃሚዎቹ ጥናት የተደረገባቸው ሰዎች ሲናገሩ ልብሱን ለሚያደርጉት ሰዎች በቃ ያደረግናቸውን ልብሶች ማስተዋወቅ መናገር ነው ለሰው፣ እኔ brand
እና ይሄን ይሄን ልብስ ነው
ይሄ brand
አለኝ አይነት ነገር ነው።
የምለብሰው፣ ውድ ነው የምለብሰው እንደዚህ ነው።
አዎ ውድ ነው የምለብሰው አይነት ስሜት አለው። ግን የሚደርስባቸው ወይም የሚያዩት ሰዎች ምቾት አልሰጣቸውም። ከዛ ይልቅ በጣም የሚሳቡበት ወይም በጣም የሚማረኩበት ዝም ያለው ወይንም በቃ ትንሽዬ ሎጎ ወይም brand ዷ በጣም በትንሽዬ ደረታችሁ ላይ የምትጻፍ ነገር አለች አይደል? በጣም በጥንጥ እሱ በጣም ስቧቸዋል እንጂ ይሄ በጣም በትልቁ ቨርሳቺ ምናምን የለም አልሳባቸውም ማለት ነው።
እም።
እሺ።
እንደው በከንቱ ነው የሚለፉት ነው የምትይኝ።
እና ብዙም ደግሞ ከማይሸጡም ደግሞ ልብሶች ወይም ተፈላጊነትም ከሌላቸው ልብሶችም ዲዛይን ከሚደረጉት እነዚህ በጣም ብዙ በትልቁ የሚጻፉ brand ኦች አሁን ላይ ብዙ ተፈላጊነት የላቸውም ተብሏል።
እም።
አንዳንድ ሰዎች ናቸው የሚመርጧቸው ማለት ነው።
እም።
ሌላ የወንዶች የፋሽን ስህተት የብዙ color ድብልቅ ያደርጋሉ። በብዛት አይታይም፣ ግን አንዳንድ ሰዎች ላይ አንዳንድ ወንዶች ያደርጋሉ። ማለት ብዙ color ስንል ለምሳሌ ከላይ ያደረገው ቲሸርት lemon ይሆናል።
ሱሪ።
ከዛ ሱሪ ግን ማጋነን ይሆናል አይደል? በጣም ሱሪ ምናልባት ጥቁር ሊሆን ይችላል። ጫማው
ዋው።
ሰማያዊ ይሆናል። ካልሲው የሆነ color ይሆናል እና color ፋሽን የሚሆንባቸው
የቀለም አብዮት ላዩ ላይ ነው ማለት ነው። እ።
በጣም ትክክል። የቀለም አብዮት እንደዚህ አይነት ነገሮች በተለይ ሴቶች ላይ ማራኪ ሆነው የሚገኙባቸው ነገሮች አሉ።
እ።
የ color መብዛት ማለት ነው። ያን ያህል በጣም ከላይ እስከታች ሁሉንም የተደዘበራረቀ ባይሆንም ግን የሚሆንባቸው አሉ። ወንዶች ላይ ግን ከሚለብሷቸው ሙሉ ከሚለብሷቸው ልብሶች አንድ color ይበቃል ይላሉ።
በቃ ይሄ ቡግግ ቦግ የሚል አለ አይደለም?
እህ።
በቃ ሰማያዊ በቃ ሞቅ ያለ ሰማያዊ ካረግ በቃ ሌላውን ብዙ አይንም ውስጥ የማይገባ ነገር ብታረግበት ይመከራል።
አንድ ብቻ ካለ
እና ብዙ የቀለም ድብልቅ በጣም ይረብሸናል ብለዋል።
እሺ።
ሌላ ሸሚዞቻቸው ላይ አሉ አይደለም ከሸሚዝ ታች የሚደረጉ ሸርቶች አሉ
አ
እህ።
የምታደርጓቸው ማለት ነው። ግን በጣም አዎ በጣም ቀጭኖች ምናምን ሊሆኑ ይችላሉ።
ካነቲራዎች። አ
ግን ከስር የሚደረጉ የአንዳንዶቹ ይወጣል አይደል የሚታይ አይነት
Okay፣ አዎ አዎ።
አ
ከሸሚዙ በልጦ የሚታይ ማለት ነው። ይሄም በጣም ይደብራል ያሏቸው ነገሮች ናቸው።
እህ።
በፋሽንም የፋሽን ስለ ፋሽን የሚያውቁ ሰዎች እንግዲህ አይመክሩም። በተለይ ቲሸርት ላይ ሸሚዝ ላይ እንደውም አይደለም ይሄ መታየቱ ቅርጹ ራሱ መታየት የለበትም ይላሉ።
አዎ።
ከውስጥ ያደረጉት ሸርቱ ማለት ነው። ሌላ ይሄ እንኳን
እ
እኛም ቡድን ውስጥ አለ እንደዚህ የሚያደርግ ሰው ግን
እሺ እስቲ ግን ያው ግዴታ እኮ እንደዛ ሰው እንደዛ ስላለ አይደለም፣ ያው የሰዎች
እስቲ ማነው?
አዎ አይ እኔም ተናግሬያለሁ።
ምርጫም ነው።
እኔም አይመቸኝም ብዬ ተናግሬያለሁ አስቀድሜ።
እሺ ተናግረሻል።
ያው
እሺ።
እሺ።
ቲሸርት ነው። ቲሸርቱን ሸጉጠው
እህ።
በቀበቶ የሚያደርጉት ሰዎች ማለት ነው።
እህ።
እንደዚህ የሚያደርጉ ሰዎች አሉ። እነዚህ ሰዎች ላይ የሚያዩዋቸው ሰዎች ላይ ምን አይነት መልእክት አላቸው? በጣም የራቁ ሰዎች እንደሆኑ ይገምታሉ ሰዎች ማለት በጣም
የራቁ
ወዴት ወዴት?
የራቁ ማለት ወደኋላ፣ አዎ ወደኋላ።
ወደኋላ ዘመኔ ወደዚህ ዘመን ያልመጡ።
እና በጣም በሚገርም ሁኔታ እኛ ቡድን ውስጥ አለ ያልኳችሁ ሰው ሲቀለድበትም ነበር እንደዚህ ተብሎ ማለት ነው።
አዎ
እና የሆነ የተሰጠውም ስያሜ አለና እውነት ነው። ይሄም አንድ ሰዎችን ይሄ የድሮ አይነት ፋሽን ስለሆነ ነው።
እሺ።
ቲሸርታቸውን ሸሚዝ መሸጎጥ ምንም ማለት አይደለም። እንዲሁም የሚመከር ነገር ነው። ሸሚዝ ሳይሸጎጥ አይደረግም። እንደውም ቲሸርት ግን የሚያምረውም ሲለቀቅ ነው። አንዳንድ ቲሸርቶች ደግሞ ቢያንስ የሚሻሉ ማለት ነው፣ ኮሌታ ያላቸው የሚሻሉ አሉ። አንዳንዶች ግን ምንም ይሄ O ወይም V ሆኖ እሱን ይሸጉጡታል ማለት ነው።
አዎ።
ይሄ በጣም አሪፍ አይደለም ይባላል። ስለዚህ እነዚህ በጥቂቱ ናቸው ለእኛ የሚቀርቡትን ያነሷቸው እንጂ በጣም እነሱ ጋር ብዙ አሉ የፋሽን ስህተቶች የሚሏቸው።
አዎ ያው ፋሽን እንግዲህ ብዙዎች አምነው የሚቀበሉት ነገር ነው አይደለም? በቃ
አዎ
እህ።
እንደዛ ብለን ስናምን ነው እንደዛ የሚሆነው። ለዛም ነው ጊዜ የሚኖራቸው በአንድ
አዎ
አዎ።
ወቅት በቃ
አዎ
ይቀጣጠላሉ። ቀጣይ ላይ ደግሞ
በጣም ካለፈ በኋላ ስታስበው እንደዚህ ነበር የለበስኩት ብለህ
ቼ ይባላል።
ፎቶዎች ምናምን ስታይ በጣም።
ትስቃለህ። አዎ አሁን በፊት ይደረጉ የነበሩት ሱሪዎች እና አሁን ወንዶች የሚያደርጓቸው ሱሪዎች የስፋታቸው ልዩነት
እውነት ነው።
አዎ።
ያኔ እንደ ትልቅ እንደ ጥሩ ነገር ነበር። ምንም ልናስተውልም አንችልም በዛ ጊዜ።
በጣም
አሁን ነው በፎቶግራፍ ስናየው የሆነ እንግዳ የሚሆንብን።
እም።
ለዛም ነው በቃ ሁኔታዎች ፋሽን ያው ዘመንን ይገልጻል። በፎቶ ብቻ አይተን መቼ እንደነበረ የምናውቅበት ያው ዞሮ ዞሮ ግን ሰዎች የተስማማንበት ነገር ነው እንደዛ የሚሆነው እና
ትክክል። አዎ እንደ ጊዜው ማለት ነው።
ፋሽን።
አዎ
አዎ ያው ልክ ነው ወይ ሌሎቹ እንደዛ የሚያደርጉ ስህተት ነው ማለት አይደለም። ያው የፍላጎት አዎ የምርጫ ጉዳይ ነው።
እንደ ተቀባበል ማን ያስገድድሃል? አዎ አዎ
በዛ ላይ ዝነኞች ደግሞ እነዚህን ነገሮች ሲያፈርሱ ይታያል። ብዙ ሰው የሚስማማበትን ነገር ያፈርሱታል።
አዎ አዎ
አሁን አንቺ ያልሽው ለምሳሌ በቆዳ አሁን
በ sneaker
አዎ
sneaker ጫማ አድርጎ ግን ቆዳ እንትን ይሄ ሱፍ ልብስ ሱፍ አዎ ዝነኞቹ ያደርጋሉ።
ሱፍ በሱፍ አሁን እንደውም ፋሽን እየሆነ ነው የሆነ ያህል ደግሞ እየመጣ ነው።
አዎ
አሁን ሌላው ምንድነው በሰው ውስጥ ያለው አመለካከት አሁን እኔ ባደርግ በቃ ስላልቻልኩ እንትኑ ግንዛቤው ስለሌለኝ
በቃ አላወቀውም። አዎ እንደዛ ይባላል።
አዎ።
አላወቅኩትም ወይም ደግሞ አቅም ስለሌለኝ እንደዚህ ተብሎ ነው የሚታሰበው።
አዎ
ግን ካንዬ ዌስት ሲያደርገው ግን ሁሉንም የሞላለት ሰው ነው
wow ይባላል።
ፋሽን።
አዎ አዎ
አጠገቡ በቃ አሉ የተባሉ የፋሽን ሰዎች አጠገቡ አሉ። በጣም ብዙ ሚሊዮን ያለው ሰው ነው።
አዎ
ስለዚህ በቃ ይሆን እንደውም እነሱ ላይ ስናየው ወዲያው አእምሯችን ስለምንቀበለው ጥናቶችም ተደርጓል አእምሮ
እውነት ነው።
አዎ
እናገኘዋለን እነሱ ላይ ስናየው ለየት ያለ ነው ፋራ ነው ሳይሆን የምንለው በጣም አሪፍ ነው ለየት ያለ ሆኖ ደስ ይላል ነገር እንላለን እና ለዛ ተከትለን እንሄዳቸው እነሱን ተከትለን ደግሞ ብዙ ጊዜ እንሄዳለን እና
በጣም ትክክል።
አዎ
ያው እነሱ ተጽዕኖ ያደርጉብናል፣ የፋሽን እንትን ያመጣሉ። ግን ያው ዋናው ነገር የሰዎች ፍላጎት ነው። አንዳንድ ሰዎች ደግሞ ወጣ ያለ ነገር የሚፈልጉ በቃ ከተለመደው ወጥተው በራሳቸው መንገድ ብቻ መሄድ የሚፈልጉና የሚያስደስታቸው አሁን ያ
አዎ
አዎ።
የቅድሙ ቀለም አሁን በቃ የተለያየ
የማይረብሻቸው የሚወዱት አይነት። አዎ
ምንም የማይመስሉ አሉ።
አይነት ቀለም የተደረገበት እንደዛ የመልበስ አሉ የምናውቃቸው
አዎ
አዎ
ሰዎች አሉ እንደዛ የሚያደርጉ ምንም ያውቁታል ሰውም እንደሚል ጉዳያቸው አይደለም እንደዛ
አዎ።
አዎ አዎ
ያደርጋሉ።
ከዛም አልፈው እኮ እነዚህ cross dresser ኦች ደግሞ አሉ።
አዎ።
የአንደኛውን ጾታ ልብስ ለሌላኛው የሚለብሱ ማለት ነው።
አዎ።
ከ sexuality ጋር ባልተገናኘ ግን ይሄ ረዥም ዓመት ብዙ መቶ ዓመታት ያስቆጠረ ልማድ ነው።
አዎ።
እንደዚህ አይነት ሰዎች አሉ። በቃ ሴቶች ናቸው ግን የወንድ ልብስ ብቻ መልበስ
መልበስ
ማድረግ የሚመቻቸው
የሚያስደስታቸው
የሚያስደስታቸው።
እንደዚህ አዎ።
ሰዎች ደግሞ አሉ።
አዎ።
ስለዚህ ያው የምርጫ ጉዳይ እንዳለ ሆኖ
የምርጫ የፍላጎት እና የአቋም
እህ።
ያው ብዙዎች ከተስማሙበት በዛ እንሄዳለን ነው።
Ethiopic calling. Ethiopic calling.